የእናንተን አረመናዊ ምግባር በጊዜውም የነበሩ የሚተገብሩት ስለነበር እናንተም እንደምትተገብሩት ስለምናቅ ነው። አንደኛ ጴጥሮስም ምዕራፍ 3 ላይ ባልሳሳት ቁጥር 22 ወይም 24 ድረስ ክርስቶስ በሸላቾቹ ፊት ዝም አለ፣ እንደሚታረድ በግ ዝም አለ ይላል። በግ ልታርደው ሄደ፣ እባክህ አትረደኝ፣ እንዳታርደኝ፣ እንዳገለኝ ምናምን ወይን እንደዚህ እደፋለሁ፣ እገልሃለሁ፣ እስቲ ንካኝና አይልም። ዝም አለ እንደሚታረድ በግ ይላል። በትንቢተ ኤርሚያስ ላይ ጠባቂ እረኛ፣ የበጎች አለቃ፣ የበጎች ሰብሳቢ አንድ አምላክ ብቻ ነው ይላል መጽሐፍ ቅዱስ። ክርስቶስ መጣና ያም እረኛው እኔ ነኝ አለ፣ ጠባቂው እኔ ነኝ አለ። የጠቀስከው ጥቅስ የክርስቶስን አምላክነት የሚናገር ነው። የበጎች እረኛ ወደ በጎች የመጣ በጎቹን የሚጠራ አንድ እረኛ አለ ይላል። ስንት እረኛ አለ? አንድ እረኛ። የነፍሳችን እረኛ አንድ ብቻ ነው፣ እሱም ክርስቶስ ነው። ሙሐመድ አይጠብቅህም። ለዚህ ነው ዮሐንስ ወንጌል ምዕራፍ 10ን ከቁጥር 1 ጀምራችሁ ስታነቡ እውነተኛ እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል አለ። ሐሰተኛው ተኩላ ሲመጣ በጎቹን ጥሎ ይጠፋል። ልክ እንደ ሙሐመድ በጦርነት ላይ ይዟቸው እየሄደ ሂዱ ተዋጉ እያለ እሱ ከኋላ ይቀርና ከዛ ሲሞቱ ከኋላ ያሉት ሲያፈገፍጉ ሲፈሩ በገነት ሽልማት ይሰጣችኋል ሂዱ ተዋጉ እያለ ያስገድላቸዋል ማለት ነው። እሱ ከፊት ሆኖ እነሱ እንዳይዋጉ አያደርግም። እሱ ነው የሚያስወጋቸው ሄዶ ማለት ነው። ከፊት ሄደው እንዲዋጉ ያደርጋል። ራሳቸው እንዲበሉ ያደርጋቸዋል። የእኛ ጌታ ግን እኛን ሕይወት ሊሰጠን እሱ ሕይወቱን አነሳ። ነፍሴን ላነሳት ስልጣን አለኝ፣ ላኖራትም ስልጣን አለኝ። ተገዶ ሳይሆን በፍቃዱ ስልጣን አለውና እና አዎ የነፍሳችን እረኛ ነው ክርስቶስ። አዎ እኛ በጎች ነን፣ ስታርዱን ሙስሊሞች አራጅ ናችሁ ብለን መልሰን ያላረድናችሁ። አዎ እኛ ክርስቲያኖች በግ ነን። ቁርጡቢ እንደሚናገረው ሙስሊሞች ከተራባችሁ አርዳችሁ የምትበሉን እኛ ክርስቲያኖች በግ ነን። ቁርጡቢ volume 2፣ ተፍሲር ቁርጡቢ volume 2 85ኛው ላይ ከተራባችሁ አርዳችሁ መብላት ትችላላችሁ ብሎ ስላስቀመጠላችሁ፣ አዎ እኛ ለእናንተ በግ ነን አርዳችሁ የምትበሉን። ስለዚህ ይመቻችሁ። Anyways ቢበቃንስ አሁን ራበኝ፣ እናንተ በቃ አሁን ራበኝ፣ በቃ በቃኝ፣ በቃኝ።
እፎ ይሄ ልጅ ራሱ እኮ ማቅረብ ይቻላል። ይኸው ምን ISS ብቻ ትሄዳለህ። ተንበርክኮ እንደዛ እየለመናቸው ሊያርዱት የነበሩት።
ያ ሴፉን ይዞ ሊያርዱት ስለዚህ በግ ናችሁ ሲሏችሁ፣ አዎ በግ ነን፣ እናንተ አርዳችሁ ምበሉን በሏቸው። አዎ በግ ነን፣ የጌታ በግ፣ የዋሆች ምስኪኖች፣ አርዳችሁ ምትበሉን።
ልጁ ወጣ እንዴ?
ይስማማችኋል? እቺ እ?
ልጁ እንዴት ሆነ? የሰማችሁት ነገር አለ?
ሚስራ። ሁሉ ተማም፣ ሁሉ ተማም።
አልሰማም እንዴ? እንዴት አለ? እኔ እኮ መልእክት ነበር ይዤ የመጣሁት ታውቃለህ?
ምን ከየት ነው መልእክት ይዘሽ የመጣሽ? ከሰማይ ቤት ከምድር ቤት?
እንዴ ነብይ ልታደርገኝ ተው። ነብይ ላይ ይላሉ መልእክት ያመጣው ተው፣ እፎ አታነካካኝ።
አሁን በቃ ቻው፣ ደህና ደሩ፣ ደህና ዋሉ።
አንዴ ማርያምን አናግራት ለምናኝ ለምናኝ።
ኧረ አንዴ አንዴ እፎይ፣ ኧረ አንዴ።
እፎይ አንዴ።
እንዴ ነችና እናንተ ጾም ነው እኮ ራበኛው።
አንዴ።
እሺ ምንድን ነው?
ጠራ አድርገህ ትመልስልኝ።
እኔ ላውራ።
Okay, ladies first።
እሺ እፎይ፣ በጣም ነው የምንወድህ፣ በጣም ነው የምናከብርህ እና ብዙ ጊዜ ነው ያንተን ፕሮግራሞች የምከታተለው። ሁሌ ሁሌ ነው የምከታተለው፣ ግን በጣም ታመሻለህ። አንዳንዴ ማታ ወደዚህ ቀረብ ብታረግልን ጥሩ ነው እና በቅርቡ ደግሞ ሰሞኑን የሚመጣ ሰው አለ፣ ሙሉ ቤተሰብ እንግዲህ በተስፋ እንጠብቃለን። ከነሱ ከራሳቸው ትሰማለህ እና ቀጥል ብያለሁ በዚሁ።
እሺ፣ በርቺ፣ በርቱ። እሺ መልካም ዜና ያሰማን።
የሚያስፈልግ ካለ፣ የምንረዳችሁ ካለ
ባባ
ዋሩ እንትን እንሏቸዋለን።
እሺ፣ ጀምሬ ሳልጨርስ ልጠይቅ አሁን።
እሺ፣ ምን ብለሽ ነበረ? Okay፣ ለካ ኡስታዙ ገብቶ ነው ያቋረጥ ነው ለካ።
Yes፣ እና ዮሐንስ ወንጌል ላይ ማለት ነው ቅዱስ ዮሐንስ ስለ ክርስቶስ መስክሯል። ሊያጠምቀው ሲመጣ የእግሩን የጫማውን ጠፍር እንኳን መፍታት የማይችለኝ ምናምን እሱ በመንፈስ ያጠምቃቸዋል እኔ በውሃ አጠምቃቸዋለሁ እያለ ስለ ክርስቶስ መስክሯል እና በመንፈስ መስክሯል። ከዛ በኋላ ደግሞ ከትንሽ ወንጌላት በኋላ ቁጥሩን አላውቀውም በእስር ቤት እያለ ደቀ መዛሙርቱን ወደ ክርስቶስ ላከና የሚጠበቀው ነብይ አንተ ነህ ወይስ ሌላ እንጠብቃለው ይላል። እና እዚህ ጋር ሁለቱ ላይ ጥያቄ የተፈጠረብኝ ምንድነው ስጠይቁም የሰማሁት መጀመሪያ ያውቀውም ነበር ወይ? ገና ከመጀመሪያ የመሰከረለት ያጠመቀው የነበረው ሐዋርያ በመንፈስ የመሰከረለት በእሳት ያጠምቃችኋል ብሎ እሱ ከኔ በኋላ ቢመጣው ከኔ በፊት ነበር የከበረ ሆኗል ብሎ የመሰከረለት ሐዋርያ እንዴት ነው እስር ቤት ከገባ በኋላ የሚጠበቀው ነብይ አንተ ነው ወይስ ሌላ እንጠብቅ ብሎ እንዴት ደቀ መዛሙርቱን ላከ? አያውቀውም ነበር ወይ? ዮሐንስ ኢየሱስን ኢየሱስ መሆኑን ክርስቶስ መሆኑን አያውቅም ነበር ወይ የሚል ጥያቄ መጥቶ ነው። ይሄን እንዴት ትመስልኛለህ?
Okay፣ ዮሐንስ ከክርስቶስ 6 ወር ያህል ይቀድማል። ሉቃስ ወንጌል ላይ ምዕራፍ 1ን ስትመለከቺ አንደኛ ዘመዳማቾች ናቸው አይደለ? ኤልዛቤትና ማርያም ካረገዘች በስድስተኛ ወር ነው የሄደችው ማርያም ልጠይቃት አይደለ? እና እዛ ላይ ሙሉ ታሪኩን ታገኘዋለሽ። አይደለም ከተወለደ በኋላ ገና ሳይወለድ እንኳን ያውቀዋል ክርስቶስን። ሉቃስ ወንጌል ላይ ስታነቢ ከቁጥር ምዕራፍ 1 ቁጥር 26 ጀምሮ ማርያምን ገብርኤል ካበሰራት በኋላ ማርያም ያደረገችው ምንድን ነው? ወደ ዘመዷ ቤት መሄድ ነው አይደል? ወደ ኤልዛቤት ነው ሄደችው አለ። አንዴ መሲሁ okay። ስለዚህ በማህፀን ያለው ሕፃን እንኳን የሰላምታሽን ድምፅ በሰማ ጊዜ ጽንሱ በማህፀኔው ዘለለ አለቻት አይደል?
ብላታለች።
ያ የዘለለውና ያመሰገነው የክርስቶስን ድምፅ ሰምቶ ማን ነው? I mean የማርያምን ድምፅ ሰምቶ ዮሐንስ ነው። ከዛ ምን ብላ መሰከረች ያች እናቱስ?
የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይገባኛል?
ከዛ በፊት ሳይገናኙ ሳይተዋወቁ ቀርቶ አይደለም፣ ይተዋወቃሉ። ነገር ግን የጌታዬ እናት ያለቻት ያኔ ነው አይደለ? እናትነቷን ከተበሰረች በኋላ ማርያም ማለት ነው። ስለዚህ በማህፀን ሆኖ እንኳን ሳለ ሰግዶለታል፣ ዘሎለታል ማለት ነው። አያውቀውም ለሚለው ያውቀዋል ምላሻችን። ከዛም ደግሞ አጥምቆታል። መንፈስ ቅዱስ በእርግብ አምሳል ሲወርድበትም አይቷል። እርሱም ደግሞ ተናግሯል። ከኔ ኋላ የነበረው የከበረ ነው ብሎ ተናግሯል። ከኔ ኋላ የሚመጣ ከኔ በፊት ነበር ብሏል። ከኔ ኋላ የሚመጣ ከኔ በፊት ነበር ሲል የሚመጣው ክርስቶስ ከሱ ኋላ ነው በስጋ ተወልዶ አይደለ? ከሱ በፊት ደግሞ ነበረ። በመለኮትነቱ በአምላክነቱ ከዮሐንስ በፊት ነበር አይደለ? ስለዚህ ይህንን ምስክርነት ሰጥቷል። ይህንን ምስክርነት ሰጥቶም አጥምቆታል። ከዛ በኋላ ግን ዮሐንስ ደቀ መዛሙርቶች እንትን እያሉ በመጡ ቁጥር እንትን ሄሮድስ እንትን አለ። እዛ ላይ ታሪኩ እንትን አለ። እስር ቤት ከገባ በኋላ ዮሐንስ አገልግሎቱን almost ጨረሰ ማለት ነው። ዮሐንስ አገልግሎቱን officially ወደ ክርስቶስ ማስተላለፍ ነበረበት። ወደ ክርስቶስ መምጣት መቻል አለበት። ይህንን ደግሞ አይተው ያምኑ ዘንድ፣ look፣ አይተው ያምኑ ዘንድ ደቀ መዝሙርቶቹ ዮሐንስን ደቀ መዝሙርቶች ራሱ ዮሐንስ ምን ብሎ ላካቸው? የሚመጣው ነቢይ አንተ ነህ ወይንስ ሌላ ነው ብላችሁ ጠይቁ። የሚመጣው መሲህ አንተ ነህ አይደለህም ብላችሁ ጠይቁ ብሎ ላካቸው ማለት ነው። አገኘሽኝ? ከዛስ እሱ እኔ አላምንበትም አላለም። እሱ አለማመን ጉዳይ ሳይሆን፣ እሱ ሳያምን ቀርቶ ሳይሆን እነኛን ላካቸው። ማን ነው በሉና ጠይቁ አላቸው። ኢየሱስ ደግሞ ምን አላቸው? እነኛን የምታዩትን ንገሩ፣ ሽባዎች ይሄዳሉ፣ አይነ ስውሮች ይበራሉ፣ ለምጻሞች እንደዚህ እንደዚህ ብሎ ኢየሱስ ደግሞ ለነሱ ነገራቸው።
ከዛስ ኢየሱስ እንዴት ተጠራጠረም አላለም። ከዛ በኋላ ከሴቶች ከተወለዱ ታላቅ ነው ብሎ መሰከረለት አይደለ? ስለ ዮሐንስ confirm አደረገው ዮሐንስን። So ዮሐንስ የላከው ስለማን እምነት ነው? እሱ ተጠራጥሮ ሳይሆን ደቀ መዛሙርቶቹ እንዲያምኑ፣ አይተው ሰምተው ከክርስቶስ literally እንዲያምኑ ላካቸው ማለት ነው። አገኘሽ?
የሰው ስለዚህ ስለ እሱ ሳይሆን ስለ ሌሎቹ እምነት፣ ስለ ደቀ መዛሙርቱ እምነት እንዲያረጋግጡ ነው የላካቸው ማለት እንችላለን ማለት ነው።
Yeah.
እሺ፣ አመሰግናለሁ። ከዛ ደግሞ ሌላ በነቢያት ናዝራ ይባል ዘንድ ናዝሬት
ኧረ በቃን እናንተ ሰዎች።
በቃ በስች
ራበኝ፣ በቃኝ።
እፎይ።
የቀሩት እንትን ይበሉ።
በስንት ጊዜ ያገኘን በቃ አንድ ብቻ፣ ከዚህ በኋላ አልጠይቅም።
I think ራበኝ። በቃ በቃ፣ ሌላ ቀን። 7 ሰዓት ሆነ። ምግብም አልበላሁም ቆየሁኝ ረጅም ሰዓት live እኔ ቀን መግባት ብዙም አልፈልግም።
Thank you boss፣ እናመሰግናለን።
ቻው፣ በቃ ይብቃችሁ።
እናመሰግናለን በእውነት።
እሺ።
ተተኪ ነይ ግቢ። የማርያም ምን አለሽ?
ያው አይ ወጡ ወጣ በቃ እፎይን ማመስገን ፈልጌ ነው። በቃ ችግር የለም ደክሞታል። ይሄ ያው አይ ችግር የለም። ደህና ናችሁ ማለት ያው እፎይ እየሰራ ያለው ነገር በጣም የሚገርም ስራ እየሰራ እንደሆነ መናገር ነው። ማለት ኡስታዞች እንደሚሰሩት ፖለቲካ አይነት ሳይሆን መሬት ላይ የወረደ ሀቅ እየሰራ መሆኑን እንዲበረታ ያለው ነገር እርግጠኛ ስለተናገርኩ ሳይሆን እግዚአብሔር እሱን መርጦ ወደፊት ለብዙ ዘመናት ተሸፍኖ የነበረውን ጉዳይ አምጥቶ አሁን እንዳውቁት ሆኗል ማለት ነው። ብዙ አባቶች ዝም ቢሉም እንኳን እግዚአብሔር እፎይን አስነስቶ ብዙ ስራዎችን ሰርቷል። ምን ፈልጌ ነው? ያው እኔ ተማሪ ነኝ። በእርግጥ አብዛኞቹ ሙስሊም ተማሪዎች አሁን እፎይ ጋ ናቸው። ቪዲዮ ማውረድ ሊሆን ይችላል። በየቀኑ አብዛኛዎቹ ተማሪዎች እፎይን በመከታተል ላይ ናቸው ያሉት እና መሬት ላይ የወረደ ስራ እየሰራ እንደሆነ ምንም ነገር እንትን እንዳይለው ነው እና ልናገር ፈልጌ ነው። በጣም እድለኛ ነኝ። ዛሬ እሱ ቤት እሱን አግኝቼ ለማውራት ነበር። ያው ወጥቷል። ዞሮ ዞሮ በጣም እየበረታችሁ ሌሎቻችሁም ጠንክሩ። በጣም ትልቅ ስራ ነው የተሰራው። አሁንም ወደፊት እንዲጠነክሩ ነው። እግዚአብሔር ይስጥልኝ።
አሜን ወንድማችን thank you። እሺ ኤፌሶን ነይ ግቢ። ክርስቲያን እንዴት ነው? ስምኦን እያወራህ ነው። እሺ ቀጥል።
አይ ላወራ ነበርና እንትን ልታግዙኝ ትችላላችሁ? የሆነ ጥያቄ ነበረኝ።
ቅዳሴ ላይ ነህ?
ይሰማል?
ይሰማል። ቀጥል። እሺ።
እንትን ነበር የሆነ ከእስልምና ጋር በተያያዘ ነው እና ሁሉም ነገር ተመሳሳይ ነው ታሪኩ ምናምን የነ ሙሴ ምናምን እና ስም ብቻ ነው የተቀየረው እና እሺ ይሁን እሺ ከእናንተ ተኮርጆ ነው እንበልና ግን ትንቢቶችስ የሚል ጥያቄ መጥቶልኝ ነበር እና እሱን እንድታብራሩልኝ ነበር። ማለት አሁን ሁሉም ነገር ከኛ ተኮረጀ እንበልና ትንቢቱስ ይሄ መሐመድ የተነበየው ትንቢት እና የሚሳካለት ማለት ነው ከየት መጣው የሚል ጥያቄ ነው።
ክርስቲያን አለ?
አዎ አለው sis፣ ግን መንገድ ላይ ነኝ እየተመለስኩ ነው። ንፋስ ነገር አለ ካልረበሻችሁ።
ብዙም አይረብሽም።
አላቸው።
ያው ክርስቲያን ሊመልስልህ ነው።
እሺ እሺ።
ፌሶንን ግቢና መልሽለት። ወላ ደግሞ መምህር ጓ አሉ ከስር ና። ከሶስቱ አንዱ ይመልስላቸዋል። ድንገት እነሱ እንትን ከሆኑ።
እሺ ንፋስ አለ ግን ጓን ከቻላችሁ አስገቡት፣ ችግር የለውም። ግን ሙሴ ብለህ ላልከው ማለት ነው Like በቁርአን ውስጥ አዎ ኩረጃዎች አሉ እውነት ለመናገር ግን በመጽሐፍ ቅዱስ ውስጥ የተገለጸው ሙሴ አይደለም በእስልምና ውስጥ ያለው ከጅምሩ ማለት ነው። እና እስልምና የኮረጃቸው ክፍሎች ቢኖሩም ግን መጽሐፍ ቅዱስ ውስጥ ካሉ እነዚህ figure ኦች ጋር የሚመሳሰሉ አይደሉም። ለምሳሌ በእስልምና ውስጥ ያለው ሙሴ like ድንጋይ ልብሱን ወስዳበት ሲያሯሩጥ የነበረ ምናምን የሆነ ስራ ፈት አይነት ሙሴ ነው በእስልምና ውስጥ ያለው። በክርስትና ውስጥ ያለው ሙሴ ግን like ትልቅ figure ነው፣ ማለትም ትልቅ ነብይ ነው። Okay፣ በጣም ትልቅ ነብይ ነው። እስራኤልን ከግብጽ ባርነት ነፃ የወጣ ነብይ ነው። ሁለተኛ ሙሐመድ ተናግሮት የተፈጸመ ትንቢት mention ማድረግ ይችላሉ ሙስሊሞች? ሙሐመድ ተናግሮት የተፈጸመ ትንቢት okay፣ ማስረጃ እየወጣው ባሳይ ደስ ይለኝ ነበር፣ ግን ያልተፈጸሙ ብዙ ትንቢቶች አሉ። ለምሳሌ የውመል ቂያማ እስከሚሆን ድረስ ይኸው በመካከላቸው ያለው ይሄ ልጅ እንኳን አያድግም ብሎ የተናገረው ትንቢት አለ። እሱ ይህንን ትንቢት ከተናገረ አሁን 1000 ምናምን ዓመት ምንም ነገር ጠብ ያለ ነገር የለም። ኮንስታንቲኖፕል ስትያዝ የውመል ቂያማ ቀን ይሆናል፣ የመጨረሻው ጊዜ ይሆናል ብሎ ትንቢት ተናግሮ ነበረ። ኮንስታንቲኖፕል ቆስጠንጢንያ ከተያዘች በቱርክ ጂሃዲያን አሁን ስንት ዓመቷ? 900 ምናምን ዓመት አልፏታል። እስካሁን ድረስ ደጃልም አልመጣም፣ እየጠበቅነው ነው። ከዚያም ደግሞ አልፎ የውመል ቂያማም አልሆነም። So ሙስሊሞች mention ማድረግ ይችላሉ የተፈጸመ ትንቢት። የትኛው ትንቢት ነው መሐመድ ተናግሮት የተፈጸመ? እሱን መናገር ይችላሉ እነሱ?
ለምሳሌ የሆኑ ወንዶች ማን ነው የወንዶች ቁጥር በከፍተኛ እንደሚቀንስና ለዛም ነው አንድ ወንድ አራት ሴት ምናምን ማግባት የተፈቀደለት አስቀድሞ ስለሚያውቅ ይላል።
Okay፣ እሱ አሁን ትንቢት መሆን ይችላል። ገና ከጅምሩ prediction እኮ ነው ይሄ እንጂ ትንቢት አይደለም። የወንዶች ቁጥር ማነሱ ትንቢት መሆን ይችላል። አሁን የተናገራቸው እነዚህ ትንቢቶች ለምን አልተፈጸሙም? Specific የሆኑ እኔም ዛሬ ተነስቼ ወደፊት የሴቶች ቁጥር ሊቀንስ ይችላል ብዬ ልል እችላለሁ። ሊሆን ይችላል፣ ሊቀንስ ይችላል የሴቶች ቁጥር። ይሄ እኮ prediction እንጂ ትንቢት አይደለም። ትንቢት ማለት specifically እግዚአብሔር አምላክ የተናገረውን ቃል በቃል አውርዶ መናገር ማለት ነው። አሁን ኮንስታንቲኖፕል ስትያዝ የውመል ቂያማ ይሆናል፣ ደጃል ይመጣል ብሎ ነበር፣ አልመጣም። አሁን ይሄ specific የሆነ ነው እሱ የተናገረው ማለት ነው። ወደፊት የሴቶች ቁጥር ይቀንሳል፣ ኢትዮጵያ ውስጥ ህንፃዎች ይበዛሉ። እንደዚህ አይነት ነገር prediction ነው፣ ሊሆንም ላይሆንም ይችላል። እንደ አጋጣሚ ቢሆንልኝ ታዲያም ሰዎች እኔን ነቢይ አድርገው ይቀበሉኛል ማለት ነው። እንደዚህ አይነት specific ያልሆነ ንግግር።
ያው እንደዛ ነው እና የሆነ አሁን ረሳሁት እንጂ የሆነ ብዙ ነበሩ መሰለኝ የተሳኩለት። ለምሳሌ እኛን ጋር ያለው ይሄ የኤፍራጥስ ወንዝ መድረክ ምናምን እንደዚህ አይነት ነገር ብዙ አይቼ ነበር። አሁን ግን ረስቼዋለሁ።
Okay፣ የኤፍራጥስ ወንዝ መቼ ነው የደረቀው?
አሁን ረስቼው ከሆነ አላውቅም፣ ግን እንደዛ የሆነ የደረቃለ እኛም ጋር ተተንብዮ ያለ።
እኮ መቼ እንደደረቀ specify ማድረግ ይችላሉ? የኤፍራጥስ ወንዝ ራሱ የትኛው ነው የኤፍራጥስ ወንዝ ተብሎ በመጽሐፍ ቅዱስ ላይ mention የተደረገው?
እኔ እንጃ እሱን አሁን አላስታውስም። ብቻ ግን እንትን የሆነ ጊዜ ሲልኩልኝ ብዙ ነበረ እሱ ተንብያቸው የተሳኩ ትንቢቶች ብለው ማለት ነው።
Okay፣ አይ ብዙውን ጊዜ ማለት ነው ወንድሜ ስምህ አይታየኝም፣ ግን ብዙውን ጊዜ ሙስሊሞች ተፈጽመዋል ብለው mention የሚያደርጓቸው ክፍሎች በእርግጥ ተፈጽመዋል ለማለት የሚከብዱ ቢሆኑም ግን prediction ናቸው። Like አሁን እንዳልከው የወንዶች ቁጥር ይበዛል ምናምን አይነት ነገር ከመጀመሪያው መሐመድ የወንዶች ቁጥር ወንዶች ብዙ እንዲያገቡ ያለበት ምክንያት የሴቶች ቁጥር ስለሚበዛ አይደለም። ይህ በጊዜ ሂደት ከጊዜ በኋላ የመጡ ሙስሊም ሊቃውንቶች ናቸው እስልምናን ለማቃናት ሲሞክሩ ያደረጉት እንጂ እሱ እንደዛ ብሎ አይደለም ያለው። እንደዛ ብሎ አይደለም። ምናልባት መበለቶች ቢኖሩ ምናምን እነሱን ለማገዝ ምናምን ምናምን የሚሉት ዝም ብለው ነው። Like ፈቃድ ነው።
ይሄ ለአንድ ሙስሊም permission ነው። በቃ አራት ሚስት ማግባት ትችላለህ እንጂ እንደዚህ አይነት intention አልነበረውም ሙሐመድ። በጊዜ ሂደት ውስጥ ግን የተነሱ የሙስሊም ምንድናቸው ሊቃውንቶች አማራጭ ስላልነበራቸው እስልምናን ለመደገፍ ሲሉ እነዚህን ነገሮች አድርገዋል። ያ እውነት ነው እንጂ መሐመድ ገና ከጅምሩ የወንዶች ቁጥር እያነሰ ስለሚመጣ የሴቶች ቁጥር ስለሚበዛ አራት ሴቶችን አግቡ ብሎ ያለበት ቦታ የለም። እንደዛ አላለም። እነሱ ናቸው ያሻሻሉለት እና አብዛኞቹ prediction ኖች ናቸው። እውነት ከሆነ ለምንድን ነው እነዚህ አሁን ያልኩ mention ያደረግኩልህ ሀዲሶች ለምንድን ነው ያልተፈጸሙት እስከ ዛሬ ድረስ? ይኸው ቱርክ ኮንስታንቲኖፕል ከተያዘች 900 ምናምን ዓመት አለፋት። Already አሁን ወደ 1000 ምናምን ዓመት እስካሁን ድረስ አልሆነም የውመል ቂያማ። So ለምንድን ነው እንደዚህ አይነት specific ትንቢቶች የማይፈጸሙ?
ምን እንዴ ለምን የምትይው? እሷማ በቃ እውነት እየተገለጠላት ነው። አሁን በደንብ እግዚአብሔር እንዲረዳት ስጦታ አድርጊ እንጂ እስከነ ልጆቿ እንድትወጣ። አላ ችግር አለበት በቃ ተንኮለኛ ሰው ነው ብላ ካለች ከአሁኑ በቃ ትወጣለች። እሷም እግዚአብሔር ይርዳት። እንደምትከታተል ነግራ በቃ እኔን የምትከታተል ከሆነ ትወጣለች። እመኚ። እሱ የሚከታተል ከሆነ አንቺን እመልሳለሁ ብሎ ሲጥር እህትየዋ ልታመልጠው ነው። እስከነ ልጆቿ ታመልጣለች። እሱም ያመልጣል ማለት ነው። ቢንጎ ኡስታዙ ወንድምሽ ይጠመቃታል። እና
እያፈላለክልን ወገናችን መግቢያ
ቀድሞሽ እሱ ወደ ክርስቶስ ይገባል አልኩሽ እኮ አትፍሪ።
እንደዛ ከሆነ
ማታ ማታ ሁሌም ይመጣል። ማታ ማታ ይመጣል አይደል?
አንዴ አሁን እየፈለግኩት ነበር። አሁን ራሱ እየፈለግኩት ነበር።
ውጭ ብሎ ይከታተለኛል።
ያሰባችሁት ነገርም አለ። እናንተ ሆ ቀልድ አንተ።
አይ ቀጥታ ደውላ እኮ ነው አላ ተንኮለኛ ሰው ይመስለኛል ብላለች እህቴ። ስለዚህ ወንድሜ ዛተብኝ። ምን ብሎ አንቺ ጀዝበሽ እህትሽንም አጀዘብሻት አይደለ? እሷ እንኳን ጎበዝ ነበረች። አሁን አላ ዝም ብዬ ሳስበው አላ ተንኮለኛ ሰው ይመስለኛል ብላኛለች። ከዛ ይካንት አላ ተንኮለኛ ይመስለኛል ስትል
አይ ደህና ደሩ። እንዴ እኔ እኮ ጠዋት ነው የምነሳው። የምር ግን እኮ የምር እኮ ነው የተቆጣኝ። እኔ እዚህ ቀልድበታለሁ። እኔ ጀዝብ ያለው እውነት መሰለኝ። ደህና ናኑዬ። አዎ ሪል ታወሪ የሚታስተሽ ከዛ እፎይ እንትን አለሽ። ኦኬ እሺ እደውልልሻለሁ። አንተ ሰውዬ አተኛ።
እኔም አልተኛ ነው። በቃ ደህና ደሩ።
1 ሰዓት ከ20 ሆነ።
ቆይ ከታች እፎይን አውረው፣ ወንድምህን አውረው።
ኧረ እፎይ ኧረ አውራኝ እባክህ።
ማን ነው ወንድሜ? ሰላም ነው
አውራው አባት።
ኧረ እንዴት ነህ?
አለን።
በስመ አብ በስንት ጊዜ መሰለ ያገኘሁ።
ከየት የመጣ አሁን ደግሞ ታላቅ ነህ ታናሽ ነህ?
ኧረ እኔ ታናሽ ነኝ።
እሺ ምን ልታዘዝ?
በጣም ናፍቀኸኛል። ሲቀጥል ደግሞ በጊዜ ለምንድን ነው የማገባው? ለምንድን ነው በጊዜ የማገባው? አንተ
እ?
በጊዜ ለምንድን ነው የማገባው?
ወቀጣ
እ?
ላለመታየት ለማምለጫ ነው ትላለህ።
ኧረ እፎይታው እንጂ ደህና እኮ ጥሩ ነገር ነበር የያዝከው። ምክንያቱም ኧረ እንደው ምን ልበልህ እኔ በቃ ከነ ኩርሲ ያወጣኸው ፍሬ እኮ አሁን ቦታውን ይዞ ነበረ። እናንተ በጊዜ መግባት አለብህ።
እሺ ያው 3 ሰዓት ነው የምንገባው። Actually እኛ 3:30 አካባቢ ነው። ዛሬ ስለሌለን ዝም ብለን ነው እና ቀን ስለተኛው ነው። አሁንም ዝም ብዬ የገባው እንትን ስለማለን ነው። ዛሬ የለንም live 3 ሰዓት ተኩል ምናምን አካባቢ ነው የምንገባው።
እሺ፣ ግን እንደ በፊቱ በጊዜ ምናምን ብትገባ አሁን ሲጀመር ያው አንተ ጋር አይገቡም።
በጊዜ ሌሎች የሚያስተምሩ ስላሉ ለነሱ ለመልቀቅ ያህል ነው። እስከ 3 ሰዓት ምናምን ልጆች የሚያስተምሩ መምህራኖች ቤት የሚከፍቱ ምናምን ስላሉ እዛ እንድትማሩ ነው። በየቦታው እንትን ላለማለት ላለመከፋፈል በጊዜ ክርስትናውን እንዲማሩ ነው። እስልምናው ብቻ መማር ህይወት አይሆናቸውም። እስልምናን ማወቅ ማጥናት ለሚፈልጉ፣ ስህተቱን ለማየት ለሚፈልጉ እንጂ ክርስትናውን መማር ግዴታ ነው። መጥፎ ልምድ ምንድን ነው? እሱ እስልምና ላይ የምትከታተሉ ልጆች እስልምና ጋር ብቻ ውጭ ብላችሁ እንዳትቀሩ። ሙስሊም የሚሰሩ ካልከፈተ የተከፈተ ማይመስላቸዋሉ። ክርስቲያን ወንድሞቻችሁ መምህራኖች ጋር ሄዳችሁ መማር ግዴታ ነው። እዛ ሄዳችሁ መከታተል ግዴታ ነው እንጂ የግዴታ ሙስሊም ላይ ብቻ መስራት ወይንም ደግሞ ሙስሊም ጋር የከፈቱ ጋር ብቻ ማዳመጥ መከታተል እሱ ትክክል አይደለም። ክርስትናው ጋር መማር ግድ ይላችኋል። እኛም ማዳመጥ ስላለብን መማር ስላለብን ከዛ አንጻር ነው። እኛ ራሳችን መስማት አለብን። ምን እየተባለ ነው? ምንድን ነው የሚያስተምሩት? እኛም ደግሞ ቁጭ ብለን የምንማርባቸው ቤቶች ስላሉ ማለት ነው። መማርም ስላለብን መማር ባንማር ደግሞ የምናነባቸውም ስለሚኖሩ ማለት ነው። እና ቤቶች እንትን ማድረግ ግዴታ ነው እና ጥንቃቄዎች ይፈልጋሉ። በጣም ብዙ ዝርክርክ ቤቶች አሉ፣ ዝም ብለው እየተከፈቱ ዛሬ ከፍተው ያወያያሉ፣ ነገ ደግሞ ከፍተው ክርስቲያኖችን ሲሳደቡና ክርስቲያኖችን ሲያሰድቡ የሚውሉ ቤቶች አሉ። በተቻላችሁ መጠን እንደዚህ አይነት ቤቶች አትግቡ። በተቻላችሁ መጠን ክርስቲያኖች የሚሰሩበት ቤት ላይ ብቻ ለመግባት ሞክሩ። ዝም ብሎ ለመታወቅና ለእንትን ለማለት አንድ አዲስ ለጥፈው ውይይት ብለው ለሚከፍቱ ቤቶች ላይ በተቻላችሁ መጠን አትግቡ። Ignore አድርጓቸው። በቃ እንደዚህ አይነቶቹን ignore አድርጓቸው እና ስለዚህ ክርስቲያኖች ጋር ሄዳችሁ መማር ትችላላችሁ። Necessarily እኛ በጊዜ ባንገባ ክርስቲያኖች አሉ የሚከፍቱ ብዙ አሉ ወንድሞቻችን ክርስትና ላይ ቢሰሩ። ከወንድሞቻችን በላይ ይልቅ ደግሞ መምህራኖች አሉ። Maximum 20 ሰው 15 ሰው እዛው ቁጭ ብለው የሚያስተምሩ መምህራኖች አሉ። ሰው እዛም ሄደው መሰረታዊ ክርስትና መማር ይቻላል። እና መሰረታዊ ክርስትናን ሳይማሩ ነው ንጽጽር እንሰራለን ብለው ቤት ከፍተው። እኛ ጋር በጣም አስቸጋሪ የሆነብን አሁን ሴቶች ስለበዙ ነው። ሴቶቹ መብዛታቸው ጥሩ ሆኖ ሳለ ጥፋቱን በዛው ልክ ሆነ ማለት ነው። ጥፋቱም በዛው ልክ ሆነ። አሁን ሌሎች ከዛኛው side አሁን የእኛ ወንድሞቻችን በዛ በክርስትናው ላይ ያሉት ፕሮቴስታንት ላይ የሚሰሩ ካያችሁ ቤት የሚከፍቱት ወንዶቹ ናቸው። ቤት ከፍተው ኃላፊነት ይወስዳሉ። እስኪ አሁን ማንኛው ነው እስኪ ቤት ከፍቶ ኦርቶዶክስ የሚያሰድብ? እስኪ በዛኛው አስቡት። መዓት ወንድሞቻችን አሉ። ጋዲሳ ነው፣ ዮሐድ ነው፣ ማን ነው? ልደተ ቃል ነው፣ አኬ ነው። ቤት ይከፍታሉ። እነኚህ የጠራኋቸው
አዎ።
ኢዮብ ዘሚካኤል ነው። ማንኛው ነው ቤቱን ከፍቶ ኦርቶዶክስ የሚያሰድበው ከፍቶ ማለት ነው፣ ወይንም እንትን የሚለው? በእኛ ጋስ ዝርክርክ ዝርክርክ ሴቶች ይመጡና ዛሬ ትከፍትና ነገ መልሳ ቤቷን መሳደቢያነት ትፈቅደዋለች ማለት ነው። እንደዚህ አይነት ቤት ገብታቸው ቤት አታሞቁላቸው። ቤታችንን ልንቆጣጠር ይገባል። ከማን ጋር ነው፣ ምንድነው የምንወያየው፣ ምንድነው የምንሰራው የሚለውን ጥንቃቄ ማድረግ አለብን። ምንማር ልጆችም ደግሞ ምንገባበትን መለየት መቻል አለብን። መጠንቀቅ አለብን በዚህ መጠን ማለት ነው። ማናውቀውን ዝም ብለን ቤት መክፈት የለብንም። ቤት ከከፈትን ደግሞ ማናቅ ከሆነ የምከፍቱ ልጆች በቋሚነት ማታውቁ ከሆነ ለሚወያየው ሰውዬ እንትኑን መስጠት፣ ሙሉ moderator ኡን ሰጥቶ እሱ እንዲቆጣጠረው ማድረግ። ከዛ ውጭ በክርስቲያኖች ቤት ፖለቲካ ተሰርቶበት የራሳችሁ ወንድም humiliate እንዲደረግ ማድረግ የለባችሁም። ያንን በደንብ ጥንቃቄ አድርጋችሁ ስሩ። እዛ በተጠና መልኩ ነው የሚሰራው።
እኛ ጋር እንደዚህ አይነት ስህተቶች እና ክፍተቶች ስላሉ ተስር ያላችሁትም ደግሞ እንደዛው ከ comment ጀምሮ እነሱ በተጠና መልኩ ስለሚሰሩት ማለት ነው። እና ያ ነው። ወንዶች ደግሞ ማን ቤት ነው መግባት ያለብን፣ ምንድን ነው ማድረግ ያለብን፣ በዛው መጠን እኔ profile ኤንም እንድትጠቀሙ አልፈልግም። ማይሆን ቦታ የምትገኙ ልጆች ስሜንም እንድትጠቀሙ አልፈልግም። ያው ስም ምን አገባህ ልትሉኝ ትችላላችሁ። በተቻላችሁ መጠን ግን ከኔ ጋር ባልተገናኘ ሁኔታ ጻፉት ስማችሁን ማይሆን ቦታ ላይ፣ ምክንያቱም ለፖለቲካ እንደምትጠቀሙትም ስለማቅ አንዳንዶቻችሁ እኔን ለማሰደቢያነት እየተጠቀማችሁትም ስለሆነ እፎይ ወንድሜን ጨምሮ ማለት ነው። ጽፌልሃለሁ ከዚህ በፊት አንተ ነው። Anyways ያ ነው፣ ያንን ይመስላል እና ደህና ደሩ በቃ።
እሺ እፎይ፣ ሲጀመር አንተ ያው የሚጠሉብህ ምክንያት ሲጀመር ያንን አውጥተህ መረጃ ስላሳየህ ነው። በእርግጥ ለዛ ነው እንጂ ዘረገብሽን እንዴት ሂጂ እና ወገኖቻችን በቃ በሉ፣ አይዟችሁ፣ እንወዳችኋለን፣ እናከብራችኋለን። ያው እፎይን የሚጠሉበት ምክንያት እንደተናገርኩት ነው። እውነትን ይዞ በእውነት ስለተናገረ ነው እንጂ እሱ ከመጽሐፋቸው እየወጣ ነው። ስድብ ሳይሆን ያው መጽሐፋቸውን ስላነበበ ነው እፎይን ተሳዳቢ የሚሉት ማለት ነው። እና እፎይም ትክክል ነው። እፎይ ብለው ይገቡና ወይም የእፎይን profile ያደርጉና ሌላ እነሱ ጋር ሌላ ስራ ስለሚሰራ ነው። ስለዚህ በእፎይ profile ወይም በእፎይ ስም የመጣ ሁሉ እፎይ እንዳልሆነ መገንዘብ አለብን ማለት ነው።
ያለሽ
እንዴት ናችሁ? ደህና ናችሁ? እኔ እኮ ማለት ነው ታልታልኩ ትሄድሽ
እግዚአብሔር ይመስገን፣ ግን ተጣልተናል ከአንቺ ጋር። ናኑሻ hi ብዬሻለሁ። እሺ ማሬ።
ዛሬ ማንንም ያልተጣላሁት የለም።